ለበይክ አላሁመ ለበይክ።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
እናንተ ያመናችሁ ሆይ፣ አላህና መልእክተኛው ሕያው ለሚያደርጋችሁ መልእክት ሲጠሯችሁ በጎ ምላሽ ስጡ። አልዘን አንፋል ቁጥር 24። አላህ በነቢያት አማካኝነት ያስተላለፈው ጥሪ በእርግጥም የሕይወት ለጋሽ ነው። ኢስላም አእምሮ ከተራ አመለካከቶችና እይታዎችን ያጸዳል። ቀልብን ከእኩይ ፍላጎቶችና ስሜቶችን ይጠብቃል። ከምንም በላይ ከአላህ ውጪ ላለ ማንም ፍጡር ከማጎብደድ ያድናል። ስነ ምግባር ከብክለት፣ ስብዕናን በአጠቃላይ ከርክሰት ይታደጋል። ለዚህ ጥሪ በጎ ምላሽ እንድንሰጥ ቁርአን በዚህችና በሌሎች አያዎች ደጋግሞ ይጋብዘናል። ተውሂድ የአላህ ጥሪ አብይ ክፍል ነው። የነቢያት ተልእኮ አንኳር ክፍል፣ የሰው ልጅ የተፈጠረለት ዓላማ። አላህ የሰው ልጅ ከምንም በፊት ወደ ተውሂድ ይጠራል። እርሱን እንዲያውቁ ይጋብዛል። ስሞችና ባህርያቱን በመተንተን ራሱን ያስተዋውቃል። ቀጥተኛውን ጎዳና በቁርአኑ፣ ቅኑን ማራኪውን ሕይወት በነቢያቱ ስብዕና ተምሳሌትነት በመግለጽ ያስተምራል። ባሮቹ ለዚህ ጥሪ በጎ ምላሽ እንዲሰጡት ይሻል። ለበይክ እንዲሉት ይመኛል። አቤቱ ጌታችን፣ ያልከውን ሁሉ ተቀብለናል። ከያሉበት ቦታ ሁነው በየቀኑ ለበርካታ ጊዜያት አንተን ብቻ እንገዛለን ሲሉ ቃል እንዲገቡ ደነገገ። በዕድሜያቸው ቢያንስ አንድ ጊዜ ከተከበረው ቤቱ ሄደው ቃል ኪዳናቸውን እንዲያድሱ በነቢዩ ኢብራሂም ዓለይሂ ሰላቱ ወሰላም ምላስ ጥሪ አስተላለፈ። ለበይክ ሚሊዮኖች ለዚህ ጥሪ ምላሽ በየዓመቱ የሚያሰሙት ድምፅ ወደ መካ ቅዱስ መሬት በመሄድ ቃል ኪዳናቸውን ለማደስ። ለበይክ ሐጅን ወቅት የሚያስታውሰን ቃል ለበይክ አላሁመ ለበይክ ስንት ጊዜ ሰምተነዋል ይህን ሐረግ። ልጅ ሆኜ ገና ምንም ነገር ሳላውቅ ክፉን ከደጉ መለየት በማልችልበት በዚያ የጨቅልነት ዘመኔ እንኳ ይህ ጥሪ ልዩ ስሜት ይሰጠኝ ነበር። በጥሩ ዜማ የሚስብ ቃና ባለው ድምፅ ወደ ጆሮዬ ሲንቆረቆር ልቤን ሰንጥቆ ይገባል። ወደ ሩቅ ምድር እንድሸፍትም ያደርጋል። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ተወለዱባት፣ ኢስላም ተተክሎ ወደ በቀለበት ቀዬ ለበይክ አላሁመ ለበይክ፣ አቤቱ ጌታዬ፣ አቤቱ የባሪያህን ጥሪ ተቀብዬ የፈቃድህን ልሞላ ትእዛዝህንም ልፈጽም ወደ ተከበረው ቤትህ መጥቻለሁ። ጥልቅ መልእክት ያዘለ ቃላት፣ የሰው ልጅ የመኖር ጥበብ፣ የመፈጠር ግብ በውስጣቸው የቋጠሩ፣ ኢባዳን፣ ለአላህ ታዛዥነትን፣ ለፈቃዱ ማደርን። የዚህ ቃል መልእክት ከዚያች የሐጅ ቅጽበት ወጥቶ መላ ሕይወትን ሲያካልል፣ ከሐጅ ክንውኖች ባሻገር ለሌሎች የሕይወት መስኮች ሲያጠቃልል ኢስላም በተሟላ መልኩ ተፈጸመ ይባላል። ለበይክ ስንለው ለሁሉም ትእዛዛቱ አቤቱ ጌታችን ትእዛዝህን እንፈጽማለን፣ ፈቃድህን እንሞላለን፣ አንተን ተጻረን ላለመ